ሰላም ነው አባት?
ሰላም።
ሰላም ነው። እዚህ አካባቢ ነዋሪ ነህ እንዴ?
አዎ፣ እኔ እዚህ ነኝ። አዎ።
እዚህ አካባቢ ነዋሪ።
አዎ።
ሰዎችን አንዳንድ ሰዎችን እየረዳን ነበረ። ከ NGO ነው እኛ የመጣ ነው።
Okay፣ ከ NGO ነው።
አዎ፣
ጋዜጠኞች እኩል ይባላል። የዚህ የሰፈሩ ኃላፊ።
ኃላፊ ነህ። ያማ ከሆነ ታግዘናለህ፣ ብዙ ትረዳናለህ።
ምንም ፈልጋችሁ ነው?
እንትን አካላቸው በአካል ደካሞችን፣ አይናቸው ስውራኖች ምናምን እያግዝን እየረዳን ከ NGO ነው እኛ የመጣ ነው።
ከ NGO ነው።
አዎ።
እና አሁን
በአንዳንድ ቁሳቁሶችም በልብስ በገንዘብም አዎ፣ በገንዘብም እየረዳን ነው።
አይናቸውን የሚያማቸው ነው? እና አይና የሆነ ሴትዮ አለች የታመመ ልጠቁማት?
አዎ፣ ጠቁመን።
ቶሎ ምን አሰብ
እንዴ ምን እያደረጉ ነው? ምን እያደረጉ ነው? ገቡ እኮ እዚህ።
አይኔ እኮ ብዙም አያይም እኔ።
So በዛሬው ርዕሳችን ላይ ጥያቄ ያለው ተማሪ አለ?
Teacher፣ 256 እንዴት ነው የመጣው?
የኔ እናት ጎበዝ ልጅ። እሺ ይኸውልሽ እዚህ ጋር ከ radical አወጣ ነው፣ ከዛ እዚህ ጋር አካፈል ነው፣ እዚህ ጋር አባዛ ነው፣ ቀጥታ ምን መጣ? 256። ጎበዝ ነሽ አንቺ።
Teacher፣ እኔ አራተኛው አልገባኝም።
አንተ ቆርቆ እንዳካትራስ ይሄ ሁሉ ስለፈለፈ የነበረው ለአንተ አይደለ? 5 mark ነው የቀነስኩብህ አሁን። እሺ 5 mark።
እኔም ግን አራተኛው አልገባኝም።
የኔ እናት እኔ ልሳቀቅ አልገባሽም? አራተኛው ምንም ችግር የለም። አስጠኛለሽ ቤትሽ ቤት የለም አይደለ? ቤት እየመጣሁ አስጠናሻለሁ። እሺ የአራተኛው ይኸውልሽ ከሁለተኛው ላይ derive ሆኖ square ሲደረግ የመጣው ውጤት ነው። እሺ የኔ እናት።
እሺ ቆይ ግን እዛኛው ጋር መባዛት ነው መካፈል ነበር የነበረበት?
ኧረ ጋሽ ቆይ አለ አልገባኝም። ሂድ ግባ ተመለስ ቶሎ። 19,000 mark ቀንሼብሃለሁ።
Teacher፣ መጠየቅ ይቻላል?
ምንድን ነው የኔ እናት ምንድን ነው ያልገባሽ? የትኛው የመጨረሻው ነው? አስረኛው ይኸውልሽ in theory የተማርናቸው ነገሮች አሉ አይደለ? Square ሲደረጉ የ x value አለ፣ የ y value አለ።
ትልቁ ነገር እንዴት በትንሽ ነገር ይገኛል? እና በትንሽ ነገር የሚገኝ ከሆነ እንዴት ብዙ ትልቅ ሰዎች አይገኙም ነበር? ትልቅ ነገር የሚገኘው ብዙ ትልቅ ነገር ከፍለህ ነው። አከርክሶህ፣ መከራ አሳይቶህ፣ አስጨንቆህ፣ ተስፋ አስቆርጦህ ነው የምታገኘው ትልቅ ነገር ላይ ለመድረስ።
መሰጠት የሌለበት ልክ ድረስ ለሰዎች አትስጪ። አጥር ይኑርሽ፣ ሚስጥራዊ ሁኚ። እንደ እባብ ብልህ ሁን ይል መጽሐፍ ቅዱስ። እባብ ብልህነቱ ምኑ መሰለሽ? መደበቁ ነው። በቃ ማንም ሰው እባብ አሁን እዚህ እባብ ቢመጣ ደስተኛ ነሽ? ትጮኻለሽ። የሆነ ነገር ጭንቅላቱን ለመምታት ነው የምትነሺው። እባብ ይሄ ሁሉ ህዝብ ኢትዮጵያ ሙሉ ህዝብ በሚጠሉበት ግን በጣም ከብዙ እንስሳት የተሻለ በየቦታው መኖር ይችላል። ለምን? አጥር አለው። እናት እባብ፣ አባት እባብ፣ ልጅ እባብ ተያይዘው መንገድ ለመንገድ አይሄዱ። ስለዚህ የምታደርጊውን ነገር ስውር አድርጊባቸው፣ እንደ እባብ ብልህ ሁኚ። የምትሰሪውን ነገር ስውር አድርጊባቸው። ምክንያት አይፈልጉና እንዲያረገች አይበሉሽ። ገቢሽን አትናገሪ። ለምሳሌ በትንሹ ለምሳሌ በስራ ቦታ በቤተሰብ ስትናገሪ እኔ 500,000 ብር ገቢ አለኝ አልሽ አይደል? ግን 500,000 ብር ዲሲፕሊን ነው። ወጪሽ ከዛ በላይ ሊሆን ይችላል። የምታመጪበት መንገድ አለ። ስለዚህ ድሃው ዘመድሽ ካለ አይረዳሽም። እሷ እኮ አትሰጥም፣ ንፉግ ናት፣ 500,000 ብር እያገኘች ይላል። ያንን ዲሲፕሊን አያውቀውም። ደግሞ በኑሮ ድካም ውስጥም ከሆንሽ 5,000 ብር አጥቼ ብለሽ አታልቅሽ። በየሰው ጋር ላይረዱሽ ይችላሉ። 5,000 ብር የህይወትና የሞት ሆኖብሽ ሊሆን ይችላል። አንቺ ግን ይሄን ሁሉ ሚስጥርሽን እየገለጥሽ አትስጪ። አጥር ይኑርሽ።
እንደ ስራ ሰራለሁ ብሎ ሰው ማበድ አለበት እንዴ? ስራ ተበላሸ ብሎ ሰው ራሱን ይገላል። ወድቆ መነሳት ያለ ነው። So መውደቁን አልፈራውም። ለመፍታት ሞክራለሁ፣ እነሳለሁ። ህይወቴን በሙሉ አንድ ነገር ላይ አላንጠለጥልም። Crisis ይመጣል። ትልቁ ነገር ግን okay, at the end of the day ሁሉ እንዳለ ሆኖ እንዴት ነው አይምሮዬን ሳላስነካ ማልፈው? እንዴት ነው በሰላም የምተኛው? ያ ደግሞ እኔ አሁን እስካሁን በቃ የምናወራው ስለ ቢዝነስ ነው፣ አጀንዳችን እሱ ስለሆነ ያ ሁሉ ምንም ትርጉም የለውም። ትልቁ ትርጉም የኛ ማንነት የአካላዊና አይምሮዊ ብቃት፣ stress handle የማድረግ፣ stress እንዴት እንደምትቆጣጠር፣ fear፣ emotion ህን ራስህን መግዛት።
ማረፍን፣ ድሎትን የዓለም መጨረሻ የእውቀት መጨረሻ አድርገህ ከተነሳህ ድክመት ነው በራሱ፣ ስህተት ነው በራሱ። ሰው በመስራቱ ነው ትልቅ የሚሆነው፣ በመስራቱ ነው ጤነኛ የሚሆነው፣ በመስራቱ ነው አዋቂ የሚሆነው። እሱም ባጎደልክ ቁጥር ራስህን እየበደልክ ነው ያለው ማለት ነው።
አቤት።
ብሔርክ ምንድን ነው? ብሔርክ
ማለት?
ብሔርክ ምንድን ነው?
What does that mean?
ብሔር አታውቅም?
ማለት?
ዘርክ ምንድን ነው?
ዘር? Religion, religion, ክርስቲያን።
ክርስቲያን።
ምንድን ነው ክርስቲያን?
Religion.
አይ፣ ዘር።
ማለት ዘር አልገባኝም።
ብሔርክ።
ኮላይ ማለት ብሔርና ዘር ማለት?
አታውቅም? በእውነት?
ማርያምን።
እሺ።